ቦታ በቀራንዮ አደባባይ ላይ ነው። በጎልጎታና አካባቢዋ ከሚገኙና ታላቁ የክርስቲያን ዋና መመኪያ የድህነት ቦታ ተብሎ የሚጠራው ይህ ቀራንዮ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ደሙን አፍስሶ ስጋውን ቆርሶ ያዳነበት ቦታ ቀራንዮ። ስለ ቀራንዮ ሌላ ጊዜ እንመለሳለን። ነገር ግን ከቀራንዮ አደባባይ ደረጃ አለና ደረጃውን እየወረድኩ እገኛለሁኝ። የሚሄድበት አንድ ትልቅ ጉዳይ አለኝ። ከቀራንዮ ወደ ደቡብ መስመር በጎልጎታ ውስጥ ከ26 ያላነሱ ቤተ መቅደስ አሉ። ከነዚህ ቤተ መቅደስ አንዱ ወደ ሆነው ወደ የክርስቶስ ዕፀ መስቀሉ ተቆፍሮ የተገኘበት እንቁ ቦታ ነው ማለት ነው። በአጠቃላይ ስለ ጎልጎታ ስናነሳ ክርስቶስ ካረገበት ጊዜ ጀምሮ እስከ 135ኛው ዓመተ ምህረት አካባቢ ድረስ ያለው ከተለያዩ ዓለማት የአዳምና የሔዋን ዘሮች እየመጡ በቦታው ላይ አማኞቹ እንደ እምነታቸው ለመጸለይ፣ ሌሎቹ ሕዝብ ደግሞ ታሪኩንና ቅርሱን ሰንደው ለመሄድ ይጓዙ ነበረ። ታዲያ በ135 ዓመተ ምህረት አካባቢ በዚሁ በኢየሩሳሌምና አካባቢዋ አንድ ንጉሥ ነገሰና በቅናት መንፈስ ተነሳስቶ ከጎልጎታ ቤተ መቅደስ ራስጌው ጋር ትልቅ የጣዖት ቤተ መቅደስ አሰርቶ ያሰግድበት እንደነበረ ታሪኮች ይናገራሉ። ታዲያ ከ135 ዓመተ ምህረት እስከ 320 ዓመተ ምህረት አካባቢ ድረስ ችን ጎልጎታ የምትባለዋ ቅድስቲቷ ስፍራ የተለያየ የጣዖትና የተለያየ የሌላ ስርዓትና ሕግ የሚካሄዱበት ተደርጎ ቤተ መቅደሱ ኦና ሆኖ ተቀምጦ ነበረ። ይሁን እንጂ ከ320 ዓመተ ምህረት በኋላ ንጉስ ቆስጠንጢኖስ ነገሰ። እንደምናውቀው ንጉስ ቆስጠንጢኖስ በነገሰበት ሰዓት ንግስት እሌኒ ወይም እናቱ እሌኒ ለልጇ አስፈቅዳ ኢየሩሳሌምና አካባቢው የነበሩት አብያተ ክርስቲያናት እንደዚሁም ቅዱሳን ስፍራዎች ፈርሰውና ኦና ሆነው ሰማ ስለነበረ ይህንን ቦታ መልሳ ለማቅናት ከልጇ ፈቃድ ጠይቃ ወደ ኢየሩሳሌም መጥታለች ማለት ነው። ታዲያ በዚህ ከመጣች በኋላ ይኸው እንደምታዩት ከቀራንዮ ወደ ደቡብ በኩል ስትመጡ ደረጃዎች፣ ትልቅ ደረጃ አለ። እሱን ደረጃ አልፋችሁ ጥልቅ ቦታ ወደ ሆነው ወደዚህ ቦታ ትመጣላችሁ ማለት ነው። እስኪ በቦታው እንሂድና ያለውን ሁኔታ ደግሞ አብረን እናያለን። እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ። ውድ የእግዚአብሔር ቤተሰቦች፣ እንግዲህ ከነበርንበት ቦታ 29 ደረጃ ያህል ወደ ታች ቁልቁለት ወርደን እዚህ ትልቅ ቤተክርስቲያን ወይም ትልቅ መቅደስ ደርሰናል። ይህ መቅደስ ከጀርባዬ እንደምታዩት የንግስት እሌኒ መቅደስ ነው ይሉታል። እንደዚሁም ደግሞ የፈያታዊ ዘየማን ቤተ መቅደስም በጎኑ በኩል እንዳለ ታሪኮች ይናገራሉ። ይህንን ቤተ መቅደስ ሰፊና በጎልጎታ ውስጥ አሉ የሚባሉት ትልልቅ ቤተ መቅደሶች አንዱ ነው። ይኸው በዙሪያው እንደምታዩትም የንግስት እሌኒ ልጇን በባህር ላይ እየተጓዘች እያለች እንዴት አድርጋ ወደ ክርስትና እንዳመጣችውና እንደተጠመቀ የሚያሳይ የተለያዩ ስዕሎች የሚገልጹበት ሁኔታዎች ይታያል። በዚህ ቦታ ላይም ዋና የሚባሉ ትልልቅ አራት የወርቅ አምዶች ወይም ተሸካሚዎች ተብለው የሚታወቁ ያሉበት ቦታ ነው ማለት ነው። ከላይ በጣም የሚገርማችሁ ነገር የኢትዮጵያ ቤተክርስቲያን ወይም የኢትዮጵያ ገዳም ዴር ሱልጣን ገዳም ከዚህ ከላይ ከአናቱ ላይ ነው የሚገኘው። በድሮ ጊዜ እንግዲህ ኢትዮጵያ በእስራኤል ምድር ከ3000 ዓመት ያላነሰ የታሪክ ባለቤት እንደሆነች ታሪኮች ይናገራሉ። ታዲያ እኔ የቆምኩበት ቦታም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታና ይዞታ እንደነበረ ታሪኮች ይናገራሉ ማለት ነው። እሱን በኋላ ላይ እንመጣበታለን። ለማንኛውም በዚህ ቦታ ላይ አራት ትልልቅ የወርቅ አምዶች አሉት። የእሌኒና የፈያታዊ ዘየማን ቤተ መቅደስም በዚሁ ላይ ይገኛሉ ማለት ነው። ጉዟችን አልጨረስንም። ገና ዕፀ መስቀሉ ቅድስት እሌኒ ፈልጋ እንዳገኘችው እኛም በፍለጋ ላይ እንገኛለን። ወደዛ ወስዳችኋለሁኝ። አሁንም ተከታተሉኝ። እግዚአብሔር ከሁላችን ጋር ይሁን። ውድ ቤተሰቦች፣ 29 ደረጃ ወርደን የንግስት እሌኒን እና የፈያታዊ ዘየማን ቤተ መቅደስን ጎብኝተን ወደ ታች ወደ ጥልቁ ደግሞ 13 ደረጃ ጨምረን የበለጠ ወደ ጥልቅ ወርደናል። እዚህ ጥልቅ ቦታ ላይ ትልቅ ዋሻ አለ። ቅድስት እሌኒ ዕፀ መስቀሉ ተቀብሮበት የነበረውን ቦታ አጥብቃ ትፈልግና ትሻ ስለነበረ በማስቆፈሯ ምክንያት ቅዱስ መስቀሉ የተገኘበት ትልቅ ዋሻ ነው ይህ ዋሻ ማለት ነው። ቅድስት እሌኒ እንግዲህ መስቀሉን ስታስወጣ ይህ ቦታ ወይም ይህ ዋሻ ውሃ ያቆረና ትልቅ ባህር ስለነበረ ሶስቱ መስቀል ማለትም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀልና የፈያታዊ ዘየማንና ፈያታዊ ዘጸጋም መስቀል አብሮ ተደባልቆ በዚህ ቦታ ላይ ስላገኘችው እሱን ለመለየት በስጋ ደዌ ተይዛ የነበረች አንዲት ሴት በማስመጣት ሶስቱንም መስቀሎች በላይዋ ላይ ባስቀመጠችበት ሰዓት የክርስቶስን መስቀል ተአምራት በማድረጉ መስቀሉን፣ ዕፀ መስቀሉን ለይታበታለች ማለት ነው። እና ንግስት እሌኒ እንግዲህ እድለኛ ሆና እግዚአብሔር በምድርም የሰው ልጅ ወይም ይችን ዓለም እስክታልፍበት ድረስ መስቀሉ ሲነሳ ስሟ አብሮ እንዲነሳ ያደላት ሴት፣ እንደዚሁም በመንግስተ ሰማያትም ትልቅ በረከትና ፍሬ ያፈራች እናታችን፣ አርአያ የሆነች ንግስት፣ በልጇ አማካኝነት ንግስናን ያገኘች ቅድስት የሆነች ሴት ንግስት እሌኒ ከ320 ዓመተ ምህረት ጀምሮ ለብዙ ዓመታት በንግስና በነበረበት ሰዓት በተለያዩ ቦታዎች ቅዱሳን ስፍራዎችን እያስቆፈረ እና እያስፈለገ የወደሙትን አብያተ ክርስቲያናት፣ የፈረሱትን አብያተ ክርስቲያናት እያስጠገነ እንደነበረ ይታወቃልና እሷም ይሄንን አያይዛ ነው በዚህ ቦታ ላይ መጥታ በኢየሩሳሌምና ዙሪያዋ ባሉት ቅዱሳን ስፍራዎችን በማፈላለግ አንዱ የሆነው ዕፀ መስቀል ያስወጣችው ማለት ነው። ታሪኩ አባቶቻችን በድርሳነ መስቀሉ እንደዚሁም በተለያዩ ታሪካት ሊቃውንቱ ይተነትኑልናል። ዓመቱ በመጣ መስከረም 17 ወይም መስከረም 16 የደመራ ዕለትም ይነገረናል። ነገር ግን ትንሽ ለመግቢያ ያህል እኔ ትንሽ ልበላችሁ። ንግስት እሌኒ እንግዲህ በ325 26 ዓመተ ምህረት አካባቢ ነው በዚህ ቦታ ላይ መጥታ ቦታው ኦና ሆኖ ስላገኘችው ተደናግጣና ጥበበኛም ስለነበረች የአካባቢው ሕብረተሰብ ወይም የአይሁድ ወገን ከሆኑት ምሁራን ጋር በመተባበር ቅዱስ መስቀሉንና ክርስቶስ የተሰቀለበትን ቀራንዮ አደባባይን ማፈላለግ የጀመረችው። ታዲያ በዛን ሰዓት በአብዛኛው የምትጠቀመው ዘዴ ምግብ ለነሱ ምግብ እየሰጠች ውሃ መንሳት ነበረ። ምክንያቱ አልነግርም ብለዋት ስለነበረ እና ውሃ በምትነሳቸው ጊዜ ውሃ ስለሚጠማቸው ታሪኩ እንዲነግሯት ታስደርግ ነበረ። በዚህ መካከል ነው እንግዲህ አረጋዊው ክሪያኮስ እንደሚነግረን ቅዱስ መጽሐፋችን ይህ ቦታ በሁለቱም አቅጣጫ ሁለት ተራራማ ቦታ ነበረና ከሁለቱ ተራራዎች መካከል አንዱ ሳይሆን አይቀርም እና ጸሎት አድርጊ ብሎ በጠቆማት መሰረት ያው ጸሎት እሱም እንዲይዝላት በጊዜው የነበሩት ሊቃነ ጳጳሳትም ጸሎት እንዲያደርጉላት ያስደረገችው ማለት ነው። እንግዲህ ጸሎት ስታደርግም በራእይ በተገለጸላት መሰረት ነጭ ዕጣን አጭሽና ያኔ ይገለጽልሻል ብሎ ራእዩ በተነገራት መሰረት ባደረገችው መስከረም 16 ማታ 326 ዓመተ ምህረት ማለት ነው። ደመራ እንጨት ሰብስባ ደመራ በደመረችበት ሰዓት በዚህ ቦታ ላይ ጭሱ እንደሰገደ ቁፋሮም በ17 እንዳስጀመረች የሚነግረን ማለት ነው። ይህን ካልኳችሁ ዘንዳ እንግዲህ ይህንን ቦታ ዋሻነቱ በጣም ትልቅ ነው። እሱን ዞር ዞር እያልን እናይና ወደ ሌላ ቦታ እንመለሳለን።
ተገኘ መስቀሉ፣ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ።
ቦታ ውስጥ ከሚገኙ ጥልቁንና በጣም ሰፊው ቦታ ቤተ መቅደስ ተብሎ የሚታወቀው ይህ የእሌኒ ቤተ መቅደስ ማለት ነው። ዕፀ መስቀሉ ከእሱ ጋር ተያይዞ 13 ደረጃ ያህል ወደ ታች ወርዳችሁ የምታገኙት ቅዱስ መስቀሉ የተገኘበት ዋሻ አሳይቻችኋለሁኝ። ቀደም ብዬ እንደነገርኳችሁ ይህንን አካባቢው አጠቃላይ ቤተ መቅደሱ የንግስት እሌኒ ቤተ መቅደስ ተብሎ ይታወቃል። ነገር ግን ጎን ለጎን ደግሞ የፈያታዊ ዘየማን ቤተ መቅደስ እንዳለ ይነገራል ማለት ነው። በጣም የሚደንቀው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ3000 ዓመታት ያህል የታሪክ ባለቤት ናት ስትባል አንዱ የታሪኩ ዋናውና ዋናው የሚባለው ይህንን ቦታ ነበረ። በአሁኑ ሰዓት ግን ቅድም እንዳሳየኋችሁ በአርመኖቹ ይዞታ ውስጥ ይገኛል ቦታው ማለት ነው። ከዚህ በላይ ቅድም እንደነገርኳችሁ የዴር ሱልጣን የኢትዮጵያ ገዳም ከላይ አለ፣ ጉልላቱ ይዞ ማለት ነው። ይህን ቤተ መቅደሱ ግን የአርመኖች ቤተ መቅደስ ነው ማለት ነው። የታሪኩ አጠቃላይ የሚናገረው ድርሳነ መስቀል አለ። እንደዚሁም የተለያዩ ታሪክ ጸሐፊያን የጻፉትም ይገኛሉ። እና እንደውም አንዱ ጸሐፊ ምን ይላሉ ስለዚህ ቦታ ሲዘግቡ፣ በጣም የሚደንቀውና የሚገርመው ቦታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ ሆኖ እያለ በቅዱስ ሲኖዶሱ ስንፍና አማካኝነት እስካሁን ድረስ የቦታው ይዞታነት ለሌሎች ተላልፎ ተሰጥቶ እንደ ባለቤትነት ሳይሆን እንደ ሌላው ማንኛውም ሰው ጎብኚ ሄደች ትጎበኘዋለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስቀምጠውታል። የታሪክ ጸሐፊው ቁጭታ ያስመስላል የአጻጻፋቸው። ለምን? በእርግጥ ሰውየው የሌላ ሀገር ተከታይ ቢሆኑም እምነታቸው ግን የኦርቶዶክስ ተዋሕዶ እምነት ተከታይ ናቸው። ታዲያ በጣም በሚያሳዝነው ሁኔታ ሲኖዶሱ በመስነፉና መብቱንም ባለማስጠበቅ ምክንያት እስካሁን ድረስ ይዞታዋን በኢየሩሳሌምና አካባቢዋ ያሉት የቤተ ክርስቲያኗን ይዞታ ሳይመለሱ ይገኛሉ ብለው ያስቀምጡታል ማለት ነው። እኔም ከኚህ ጸሐፊ ጋር በመነሳት አንድ ነገር ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሆይ፣ በዚች በታናሿ ብላቴና ልጃችሁና ምስኪን ባሪያችሁ አንደበት አንድ ቃል ልናገር እፈልጋለሁ። በገዳሙና ዙሪያ ላይ ያለው በጣም ከሚያስጠላና እንደ ቅድስት ቤተክርስቲያንም ከማይጠበቅ ሁኔታ በጥላቻ መንፈስ እርስ በርሳቸው ተለያይተው አንዱ እንጀራ እየበላ አንዱ ደግሞ ጾሙ እያደረ ይገኛል። ይህንን እንኳን እንዴት መፍታት ያቅታቸዋል? በገዳሙና በአካባቢው ያሉት በገዳም ውስጥ ታቅፈው የሚኖሩ መነኮሳት ገዳማውያኑ ህብረታቸውን አንድነታቸውን እንዲያጠናክሩ ቅዱስ ሲኖዶሱ ድርሻችሁን ተወጡ፣ ኃላፊነትም ውሰዱ፣ ወደ አንድነት አምጧቸው። ከዛም ቦታዎቹንና ቅዱሳን ስፍራዎቹን የተቀደሱ ቦታዎችን በጎልጎታ ውስጥ ያሉት በሙሉ የማስመለስ አቅማችሁ የዳበረ ይሆናል ብዬ በዚች በታናሿ ልጃችሁ አንደበት ልናገራችሁ እወዳለሁ ማለት ነው። አጥፍቼም ከሆነ ይቅርታ እጠይቃለሁ። ነገር ግን ለቅዱስ ሲኖዶሱ መልእክቴ በማክበር ነው የማስተላልፈው ማለት ነው። ውድ ቤተሰቦቼ፣ ተከታታዮቼ፣ ይኸው እንዳያችሁት የዛሬ የነበረንን ቆይታ ስለ ዕፀ መስቀሉ እንግዲህ ቅዱስ መስቀሉ ከምናከብርበት ጋር አያይዤ ያነሳሁላችሁ እና ያስጎበኘኋችሁ ቦታዎች እነዚህን ይመስሉ ነበረ። በዚያ በቃም ገና ጀመርኩት እንጂ ጎልጎታን በአጠቃላይ በሚባል ሁኔታ በምችለው እኔ ወደ እናንተ ለማቅረብ ዝግጅቴን አጠናቅቄ ትንሽ ጊዜ ቀርቶኛል እና በጸሎታችሁ አግዙኝ። ለዛሬ ነበር ቆይታ ግን ይህን ይመስል ነበረ። ስለነበረን ቆይታ ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በሌላ ፕሮግራም እስከምንገናኝ ድረስ በዚሁ እንሰናበታለን። እግዚአብሔር ይስጥልኝ። ደህና ሁኑልኝ።